በኢትዮጵያ የፖለቲካ ታሪክ ውስጥ በተለይ አለመግባባቶች ይፈቱ የነበረው በግጭትና በአፈሙዝ የነበረ ሲሆን፣ በዚህም ሀገርን ከማሻገር ይልቅ የማያልቅ የግጭት አዙሪት ውስጥ ከቷት ኖሯል። አሁን ላይ ይህን የተረዳች ኢትዮጵያ ከዚህ የግጭት አዙሪት በመውጣት ችግሮችን በመነጋገር እንፍታ በሚል የሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ገብቶ በርካታ ስራዎችንም ማከናወን ችሏል። ይህ የምክክር ኮሚሽን ስራውን በተሳካ መልኩ እንዲከውን ደግሞ ከተሾሙለት የዳበረና የካበተ ልምድ ካላቸው ኮሚሽነሮች ባለፈ አማካሪ ኮሚቴዎችም አሉት። ለመሆኑ የእነኚህ አማካሪ ኮሚቴዎች አመራረጥና ስራ ምን ይሆን ስንል የኮሚሽኑ አማካሪ ኮሚቴ አባል የሆኑትን ፕሮፌሰር አድማሱ ገበየሁን ጠይቀናል።
ኮሚሽኑ ነፃ ነው። ስራውን ሲሰራ ከራሱ በሚፈልቁ ሀሳቦች ሊሆን ይችላል። ከኮሚሽኑ ከፈለቁ ሀሳቦች ሊሆን ይችላል። በዚህ በኩል እነዚህ ሀሳባችሁን ብታቀርቡልን የሚል ሊሆን ይችላል። ወይም ኮሚሽኑን ባይረብ ይሄ ነገር ለኮሚሽኑ ያገለግላል ብለን እኛ ራሳችን በኮሚቴ ተሰባስበን የምናወጣው ምክረ ሀሳብ ይሆናል።
በዚህ መልኩ የሀገራዊ ምክክር ኮሚሽኑ በሳይንሳዊ መንገድ ስራውን እንዲሰራ የማማከር ስራ የሚሰሩለት አማካሪ ኮሚቴዎቹ የከዚህ ቀደም የኋላ ልምድና የትምህርት ታሪካቸውን ደግሞ ስንመለከት በዲሞክራሲ ግንባታ፣ በሰላምና ጸጥታ ምርምር፣ በህዝቦች ትስስር፣ በታሪክ እንዲሁም በኢትዮጵያ አውድ ላይ ያሉ የመግባባት ሂደቶች ላይ ምርምር ሲያደርጉ የቆዩ ስለመሆናቸው ይነሳል።
በዲሞክራሲ ስርዓት ላይ ነው ጥናቶቼ፣ ምርምሮቼ፣ ያሳተምኳቸው መጽሐፍ ትኩረት የሚሰጡት በንጽጽር ወይም comparative በሆነ መልኩ በዓለም አቀፍ ደረጃ ያሉ የዴሞክራሲ ሀገሮች እና ኢትዮጵያም ተጨምራ ጀማሪ ብትሆን በዚህ መልኩ ያሉ ሀገሮችን ማነጻጸር ነው። የንጽጽር ጥናቱ የሚያተኩረው እና ፍለጋው በምርምሩ ውስጥ የመግባባት ዴሞክራሲን ለይቶ የማወቅ ነው። ሌሎችም እንደኔ ያሉ በዛ ውስጥ አባል የሆኑ በታሪክ ምሁርነት፣ በኢኮኖሚስትነት፣ በትምህርትም በተለያዩ ሙያዎች የዳበረ ልምድ አላቸው።
በዋናነት የሀገራዊ ምክክር ኮሚሽኑ አማካሪ ኮሚቴዎች ሚና በምክክሩ ሂደትም ሆነ በዝግጅት ምዕራፍ ላይ ውጤት ሊያመጡ የሚችሉ ምክረ ሀሳቦችን ከማቅረብ ባለፈ ኮሚሽኑ ያዋጡኛል ብሎ የሚከተላቸው አካሄዶች በተሳሳቱ ጊዜ የማረምና ሀሳብ የመስጠት ናቸው።
ሚናው ምንድን ነው? የኮሚሽኑን ስራ ይከታተላል። ሲከታተል የታየው በጎ ነገር ካለም በርቱ፣ ጠንክሩ ይላል። በራሱ በኮሚሽኑ ማነው በምክክር ኮሚቴው በአጠቃላይም ሊሆን ይችላል፣ በተናጠልም እያንዳንዱ የኮሚቴው አባል ሊሆን ይችላል። የታየው ሊያስቸግር የሚችል አሁንም ይሁን ወደፊትም ይመጣል ብሎ በሚያስበው ምክሩን ሊለግስ ይችላል። በአብዛኛው ግን ተሰባስበን በአንድ ላይ እንትን ብለን ተከራክረን እንትን ብለን የምናቀርበውን ሀሳብ እንሰጣችኋለን ማለት ነው። Formal በሆነ በተጻፈ በተደራጀ መልኩ ያን አይነት ስራ ነው የምንሰራው። በተናጠል anytime ስልክም ደውለን ቢሆን ምንም ቢሆን ቤተሰብ ነው፣ የቤተሰብነት ነው መንፈሱ።
የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን ላይ የአጀንዳ ማሰባሰብና መለየት የምክክር ምዕራፍ ላይ ደርሷል። እዚህ ደረጃ እስኪደርስ ግን በርከት ያሉ ፈተናዎች አልፎ ነው የሚሉት ፕሮፌሰር አድማሱ ፈተናዎቹ በርካታ ትምህርትና አቅም አግኝተንባቸው ያለፍናቸው ነው ብለዋል።
በዓለም አቀፍ ደረጃም በየትኛውም አገር ታይቶ አይታወቅም። የቱ ነው? ከታች ጀምሮ ከወረዳ ጀምሮ በተለያየ ማህበረሰባት አሰባስቦ ከነዛ ይሄንን ጉዳይ መጀመር ትልቅ ፈተና ነው። ይሄ ፈተና በሌላ ሀገር አይታወቅም ያልኩ የሌላ ሀገር ሀገራዊ ምክክር ከላይ የተንሳፈፈ ነው። እንበል ለምሳሌ በፌዴራል ደረጃ አይነት እና የትልቁ ፈተና ነው። ግን በትግል የማይወጣ አይደለም። ተወጥቷል። ኮሚሽኑ አባላትም ኮሚሽነሮች ማለት ነው፣ ኤክስፐርቶችም ከዛ ጋር ደግሞ በመንፈስም ቢሆን በእያንዳንዱ ጉዳይ ባንገባም አማካሪ ኮሚቴውም የሁሉ ተረባርቦ ተወጥተነዋል።